ኡስታዝ ኑሩ ቱርኪ የ2017 ልባም ሰው በመባል እውቅና ተሰጣቸው። እውቁ የእስልምና መምህር ኑሩ ቱርኪ በተለይ ወላጅ አጥ ህጻናትን በመደገፍ በበጎ አድራጎት ስራ ላሳረፉት አሻራ የ2017 ልባም ሰው በመባል እውቅና ይሰጣል።
ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ካዕባ ስር እየመጡ ገና ነቢይ እንደተደረጉ ይሰግዱ ነበር። ይታያቸዋል። በዚህ ቦታ ካዕባ ስር መጥተው ቂብላ እዚህ ጋር ሆነው ወደ ቂብላ ዞረው ይሰግዱ ነበር። መካ ሹማምንቶችና ንጉሶች ደግሞ ከዚሁ ከካዕባ ራቅ ብለው ይቀመጡና ያያቸው ነበር። ነቢ ሰለላሁ ዐለይሂ ወሰለም አትሰግድም እዚህ ቀጥል እያሉ ይከለክሏቸዋል። أرأيت الذي ينهى አለ አምላካችን አላህ عبدا إذا صلى፣ ያንን የሚከለክለውን ሰው አላየህምን? ንገረኝ እስኪ ስለ እርሱ። ባሪያዬ በሚሰግድ ጊዜ አለ። ባሪያ የሚለው ነቢ ሰለላሁ ዐለይሂ ወሰለም ነው። ባሪያ በሚሰግድ ጊዜ ነቢ ሰለላሁ ዐለይሂ ወሰለም መጥተው ሶላትን ሲሰግዱ አትሰግድም እያሉ እነ አቡ ጀህል ይከለክሏቸው ነበር። እነ አቡ ለሀብ ይከለክሏቸው ነበር። ያ እነ ኡመያ ብን ኸለፍ ይከለክሏቸው ነበር። እነ ወሊድ ብን ሙጊራ ይከለክሏቸው ነበር። አትሰግድም እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ከመስገድ ወደ ኋላ ይሉም ነበር። እነ ወሊድ ብን ሙጊራ ልክ ሲሰግዱ ጊዜ መጥተው አንዴ ማነው በሙሐመድ ላይ የግመል እንግዴ ልጅ
ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ
ከመስገድ ወደ ኋላ ይሉም ነበር። ባከሌ ባከሌ ቤት ግመል ወልዳለችና ከዚያ የግመል እንግዴ ልጅ አምጥቶ ማን ነው የሚጭንበት? እኔ የተባብለው ሰዎች ፈቃመ አሽቀ ናስ እድለቢስ የሆኑ ሰዎች ተነሱና የተረገሙ ሰዎች ሂደው ያንን የግመል እንግዴ ልጅ ከነ ደሟ ምናምን ሰባስበው አመጡና ነቢ ሰለላሁ ዐለይሂ ወሰለም ልክ እዚህ እየሰገዱ ስጁድ ላይ እንዳሉ አምጥተው ጫኑባቸው። ነቢ ሰለላሁ ዐለይሂ ወሰለም መነሳት አልቻሉ። መታ ከልጆቻቸው መካከል አንዷ ያንን እየጎተተች አነሳችላቸው። ማን ነው በአባቴ ላይ የጫነባቸው እያለች ነቢያችን ሰለላሁ ዐለይሂ ወሰለም ያን ደም እየጠረጉ ሄዱ። በሌላ ቀን ከመጣህ ብሎ ዛተባቸው አቡጀህል። በሌላ ቀን ከመጣህ እሰግዳለሁ ብለህ እዚህ ትልቅ ቋጥኝ ድንጋይ አንስቼ ፍርጭቅ ነው የማደርግህ ብሎ ዛተባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሄዱ። በሌላ ጊዜ ሊሰግዱ መጡ። ዛሬም መጣ ሙሐመድ አሉ። በድጋሚ እዚህ ተሰባስበው ይሳለቁባቸው ነበር የጀማ ሲሰግዱ። ዛሬ በቃ ቃል ገብቻለሁኝ አለ። ድንጋይ ሊጭንባቸው አቡጀህል። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እየሰገዱ አሁንም ስጁድ ላይ ሲደርሱ ጊዜ ሊሸከመው የማይችለውን ትልቅ ቋጥኝ ድንጋይ ተሸከመና አቡጀህል ሄደ፣ ወደ እርሳቸው ቀረበ። ይሄ ነው የነቢያችን ቤት ዓለይሂ ሰላቱ ወሰላም፣ ሐቢቡና ወቅድወቱና ወቁረተ አዕዩኒና ወሸፊዑና ዐንደ ላሂ ዐዘ ወጀል የውመል ቂያማ። ሃዛ ሁወ በይቱሁ ዓለይሂ ሰላቱ። ይሄ ሁሉ ሰው ይህን ቤት ለማየት ነው የመጣ። ይታያቸዋል። ይሄ ሁሉ ህዝብ የእርሳቸውን ቤት ለማየት ትንሽ ቀረብ ልበለዋለሁ። ይታያቸዋል። ያ ነው የእኛ ነቢይ ቤት። እዚህ ነው የተወለዱት። እዚህ ነው የተወለዱት። እዚህ የእርሳቸው ቤት ነው። የአቡ ጀህል ቤት ያውና እዚህ የጀማ እዚህ ጋር የአቡ ጀህል ቤት ነው። እዚህ ጋር ደግሞ ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ቤት ነው። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ቤት። ምናልባት በዚህ አልፈዋል። እዚህ የረገጡበትን ቦታ ረግጠን ሊሆን ይችላል። ይሄ ትልቅ መታደል ነው። ያ ሰላም! አሁን ምን ሆኗል ይታያቸዋል። መክተበት መከተል ሙከረማ ይላል። ያ ሰላም፣ ያ ሰላም፣ ያ ሰላም! የዓለም ታላቅ ሰው የተወለዱበት ቦታ፣ የዓለም ታላቅ ሰው የረገጡበት ቦታ፣ የዚህ ዓለምም የሰማይም ሁላ ታላቅ የሆኑ ሰው ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበት ቦታ ይሄ ነው። በይት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም።
እዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱት። يا جماعة، هذا هو بيت نبينا عليه الصلاة والسلام. الحمد لله، الحمد لله، الحمد لله الذي وفقنا، الحمد لله الذي وفقنا لكل هذه النعم.
البيت الذي ولد فيه النبي صلى الله عليه وسلم وورثه عن أبوه. كانت مكتبة، هذه كانت مكتبة.
ይታያቸዋል።
فيها أعظم كتب تفسير الدين.
يا سلام، يا سلام، يا سلام.
السرقة من تعرض إلى
ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ለአላህ ይሁን። ሀገራችን የአባይ ግድብ ተሳክቶላት ጨርሳለች። ምስጋና ይገባው ያ ፈጣሪ የሰው ልጆችን ሁለቱንም አይነት ፈተና የሚፈትናቸው፣ ችግርንም ተድላንም፣ ሁለቱም ፈተና ናቸው። በችግር ሰዓት እንታገሳለን ወይ፣ በተድላ ሰዓት እናመሰግናለን ወይ የሚለውን ጌታ ሊያይ ነው። አንደኛ፣ አገራችን ይሄ ውሃ ለዘመናት ሲፈስላት ኖሯል፣ ግን ምንም ማድረግ አልቻለችም። አሁን ደግሞ እሱ ፈቅዶ ገንዘብ ማግኛ፣ ኤሌክትሪክ ማግኛ ለሀገራችን ይሄ ውሃ ተሳክቷል። እኔ የምመኘው የአላህ ባሪያዎች ሆይ፣ ብዙ ሰው ድህነትን ይፈራዋል። ከድህነት በላይ ግን የሚፈራው ጥጋብ ነው። ምክንያቱም ምዕራባውያኖቹ ልክ ገንዘብ ማግኘት ሲጀምሩ ፈጣሪ መኖሩን ታምናለህ ወይ? እኛ እንስሳ አግብተንስ ብንኖር ዲሞክራሲያችን አይደለ ወይ? ወንድ ለወንድ ሴት ለሴት ብንጋባስ እያሉ የዓለምን system ቀይረውታል። በድህነት ዘመናቸው እንዲህ ነበሩ አይደሉም። ፈጣሪ ይሉ ነበር። አሁን ደግሞ በፈጣሪ ወደ መካድ የዳዳቸው ጥጋብ ነው። አላህ ከጥጋብ ይጠብቀን።
ከሞቱ በኋላ አፈር የማይበላቸው ሰዎች ስንት ናቸው? ከስንት ናቸው ይልቅ እነማን ናቸው ማለቱ የተሻለ ነው። በምን መልኩ ነው ከነሱ ጋር ልሆን የምችለው? ምን አይነት ስራ ነው ለዚህ የሚያበቃው ቢሆን የሚሻል? የነቢያትን ሰውነት አፈር እንደማይበላው በትክክለኛ ሐዲስ ተነግሯል። አላህ ተባረከ ወተዓላ ምድር ላይ የነቢያትን ጅስም አካል ሐራም አድርጎባታል፣ አትበላም ተብሏል። ስለዚህ ከሞቱ በኋላ አፈር ማይበላቸው ነቢያት ናቸው። ሩሓቸው ጀነት ላይ ነው። አካላቸው የተቀበሩበት ስፍራ ላይ ነው። በክብር ተደብቆ ሲቀበር እንደነበረው ሆኖ ይቀጥላል። ከዛ ውጪ ከዚህ በተጨማሪ የሸሂዶች የሰውነት አካልም አፈር እንደማይበላው ተነግሯል። የኡሑድ ዘመቻ ላይ የሞቱ ሰሐቦች ከረዥም ጊዜ በኋላ በጎርፍ ምክንያት ቀብሩ ተከፍቶ እንደተቀበሩ ሰውነታቸው ሲቀበሩ እንደነበረው ምንም ሳይቀየር እንደታየ ተነግሯል። ወከዛሊክ ደጋግ የአላህ ባሮች፣ ሷሊሖች፣ ወልዮች፣ ሐፊዘል ቁርአኖች ሰውነታቸውን አፈር እንደማይበላው የተነገረበት ሁኔታ አለ። ይሄ በተጨባጭ ታይቷል። ብዙ ደጋግ የአላህ ባሮች ከሞቱ ከረዥም ጊዜ በኋላ በተለያየ ምክንያት ቀብራቸው ተከፍቶ ታይቶ ሲቀበሩ እንደነበረው ሰውነታቸው ምንም ሳይቀየር እንደታየ የተነገረበት ሁኔታ አለ። ይሄ በእኛም ዘመን እኛም በቅርበት የምናውቃቸው ሰዎች ላይ የታየበት ሁኔታ አለ። ነገር ግን ከዛ በኋላስ አፈር ይበላዋል ሰውነታቸውን አይበላው የምናውቀው ነገር የለም። በእርግጠኝነት መናገር።